የአዳም ወይም ደግሞ የወንድ ልጅ የጎን አጥንት እኩል ነው ወይስ ይለያያል? ማለትም የግራና የቀኝ የወንድ የጎን አጥንት እኩል ነው ወይስ ይለያያል? ይህን ሐሳብ ሳነሳ ከመሬት ተነስቼ እንዳይመስላችሁ። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 21 እስከ 22 እንዲህ ሲል ታገኙታላችሁ። እግዚአብሔር አምላክም በአዳም ላይ ከባድ እንቅልፍ ጣለበት፣ አዳምም አንቀላፋ። ከጎኑም አንዲት አጥንትን ወስዶ ስፍራውን በሥጋ ዘጋው ይላል። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት ይላል። አባቶቻችን በትውፊት ሴት የተወሰደችው ወይም የተሰራችው ከአዳም የግራ ጎን አጥንት ነው ይሉናል። እና የአዳም የግራ ጎን አጥንት ከቀኙ ጎን አጥንት ያንሳል ማለት ነው ወይስ እኩል ነው? የወንድ ልጅ የግራ ጎን አጥንት ከቀኝ ጎን አጥንት ያንሳል ወይስ እኩል ነው? እስኪ ይህን ሐሳብ ተፋጩበት። መምህራን አባቶቻችን ምን ትላላችሁ? አስተምሮ የቤተ ክርስቲያን አስተምሮ እንዴት ነው? የአንዱ ጎን አጥንት ከአንዱ ጎን አጥንት ያንሳል ወይስ ይበልጣል ወይስ እኩል ነው? እስኪ ይህን ሐሳብ ተፋጩበት። የሳይንስ ምሁራን ወይም በተለይም የሕክምና ምሁራን ይህን በደንብ በሚገባ ታውቁታላችሁ። ምክንያቱም ቆጥራችሁታል፣ አይታችሁታል፣ ዳሳችሁታል። ስለዚህ ምን ትላላችሁ? ምን ይመስላችኋል? ይህን ሐሳብ መልሱን እንመጣበታለን። ግን ከቤተ ክርስቲያን አስተምሮ ጋር ይቃረናል ወይስ አንድ ነው የሚለውን ማየት ስለፈለግኩኝ ነው። በተለይ የቤተ ክርስቲያን ምሁራን ይህን ሐሳብ እንድታፋጩት፣ እንድትነጋገሩበት፣ መልሳችሁን comment ላይ እንድታስቀምጡ ትፈልጋለሁ። የወንድ ልጅ የጎን አጥንት እኩል ነው ወይስ ይበላለጣል በሚል መሪ ሐሳብ እንድትወያዩ እፈልጋለሁ። መልሱን ከ2 ከ3 ቀን በኋላ እንመጣበታለን። እስከዚያ ግን እናንተ ተፋጩበት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።